መንገድ ላይ አንድ ሰው ራሱን ስቶ ቢገኝ በተለምዶ ብዙ ጊዜ ሲደረግ የምናያቸው ነገሮች ግን ደግሞ ማድረግ ስለሌሉብን ነገሮች ዛሬ እናወራለን። ዶክተር ኤልያስ ነኝ ከኢትዮ የውስጥ ደዌ specialty ክሊኒክ። በአብዛኛውን ጊዜ መንገድ ላይ ሰው ራሱን ስቶ ወድቆ ሲገኝ ብዙውን ጊዜ ሲደረጉ ከምናያቸው ነገሮች ግን ደግሞ በሳይንስ ምንም አይነት ጥቅም ወይ ደግሞ ሳይንስ የሚደግፋቸው ያልሆኑ ነገሮች መሀል አንደኛው የወደቀ ሰው አፍንጫ ስር ክብሪት ለኩሶ እንዲያሸት ማድረግ ነው። ይሄ በጭራሽ ልናደርገው የማያስፈልግ ነገር፣ በሳይንስም ያልተደገፈ ነገር ነው። ምክንያቱም በዛ ሰዓት ለታማሚው መጥፎ የሆነ toxic የሆኑ ጋዞች ወደ መተንፈሻ አካሉ ከመስጠት በተጨማሪ ሰውነቱንም ለማቃጠል እሳቱን በጣም በማቅረባችን ምክንያት ማለት ነው risk ይኖረዋል። ግን ደግሞ conscious ላልሆነበት reason፣ ራሱን ለሳተበት ምክንያት እንዲነቃ የሚያደርገው ነገር ምንም scientific background ስለሌለው ይህን ነገር በጭራሽ ማድረግ አይኖርብንም። ከዚህ በተጨማሪ ውሃ መድፋት ወይም ደግሞ ወደ አፉ መድኃኒት ወይም ደግሞ ምግብ ለማስገባት ወይ ፈሳሽ ነገር ለመስጠት መሞከር ራሱን ለሳተ ሰው ከጥቅሙ ጉዳቱ ስለሚበዛ እነዚህን ነገሮች በጭራሽ ማድረግ አይኖርብንም። እኛ በጥሩ intent ሊሆን ይችላል ይህን እያደረግን ያለነው፣ ግን ያንን ሰው ለመርዳት ብለን የባሰ ጉዳቱን ልናባብሰው ስለምንችል እነዚህን ነገሮች በጭራሽ ማድረግ አይኖርብንም። አንድ ሰው ራሱን ስቶ መንገድ ላይ ካገኘን አካባቢው ካለው ሰው ጋር ተባብረን ቶሎ በአቅራቢያ ወደሚገኝ የጤና ተቋም መውሰድና በሕክምና ባለሙያዎች እንዲታይ ማድረግ ብቻ ነው የሚኖርብን ማለት ነው። አመሰግናለሁ።